السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ ክፍል 6 የሱፊያ እምነት ግድፈትና ጉዳት የሚለው ትምህርታችን ነው። ባለፈው ትምህርታችን የሱፊያ እምነት አካሄድ ከቁርአን ከሐዲስ እንዲርቅና በግድፈቶች በስህተቶች የተሞላ እንዲሆን ያደረገው የተለያየ ምክንያት እንዳለ፣ ከዚህም አንዱ ሂዳያን ከቁርአንና ከሐዲስ ውጪ ባሉ መንገዶች መፈለጋቸው እንደሆነ ጠቅሰናል። ዛሬም በአላህ ፈቃድ ከዛው የቀጠለ አጠር ያለ ትምህርት ይኖረናል። ዋናውና ትልቁ የመጥመም ሰበብ ከቁርአንና ከሐዲስ መራቅ ነው። የሰው ልጆችን ከጨለማ ለማውጣት አላህ ተባረከ ወተዓላ ያወረዳቸው መመሪያዎች ቁርአንና ሐዲስ ናቸው። ሁለት ነገሮችን እናንተ ላይ ትቼ ሄጃለሁ። እነሱ ላይ ከተጣበቃችሁ አጠንክራችሁ ከያዛችሁ አትጠሙም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ማንኛውም ሰው ቁርአንን ሐዲስን ትቶ ከሌላ ነገር ሂዳያን፣ መቃናትን፣ መስተካከልን የሞከር እንደሆነ መጥመሙ የማይቀር ነው። እንዳንጠም ቁርአንና ሐዲስን ተከተሉ ብለውናል ነብዩ ሰለላሁ ዐለይሂ ወሰለም። እነዚህን ካልተከተለን ሌላ የሂዳያ መንገድ የለም። ሱፊዮች ሂዳያን ከሚፈልጉበት መንገድ አንዱ ከሽፍ የሚሉት ነው። ማንኛውንም የሱፊያን ጠሪቃ መንገድ የሚከተል ሰው በከሽፍ ነገሮችን በአይነ ህሊና በማየት በማስተንተን በተፈኩር ሐቅን ማወቅ ይቻላል። ከአላህ ዘንድ እውቀትን መታደል ይቻላል። ራስን ካሰለጠኑ ካለማመዱ፣ ነፍስን ካደከሟት፣ ረሃብን ሳይተኙ ማደርን እንድትቋቋም ካደረጉ ነገሮች ተገልጠውልን ቀጥታ ከአላህ እውቀት መውሰድ እንችላለን፣ ሐቅና ባጢልን ለይተን ማወቅ እንችላለን የሚል እምነት አላቸው። አልገዛሊ اعلم أن ميل أهل التصوف إلى العلوم الإلهامية دون التعليمية فلذلك لم يحرصوا على دراسة العلم وتحصيل ما صنفه المصنفون والبحث عن الأقاويل بل قالوا الطريق تقديم المجاهدة إلى آخره ብሏል። የተሰውፍ እምነትን የሚከተሉ ሰዎች በመማር ሳይሆን በማመላከት በጥቆማ ልበስ አይቷቸው እንደማለት ነው ወደሚገኘው እውቀት የተዘነበሉ ናቸው ሱፊዮች። ለዚህም ነው ዕልምን ለመማር ብዙ አይጥሩም፣ ጸሐፊዎች የጻፉትንም አያጠኑም። ይልቅ ነፍስን በመታገል መጥፎ ባህሪን ከራስ በማስወገድ ከሁሉም ጋር ያለን ግንኙነት አቁሞ ወደ አላህ ተባረከ ወተዓላ ልብን በማዞር የሚያስፈልገውን እውቀት ማግኘት ይቻላል። እንዲህ አይነቱን ባሪያ አላህ ልቡን አብሪ ያደርግለታል። ከልቡ ብርሃን ይመነጫል፣ ደረቱ ልቡ ይሰፋል፣ የሰማይ የምድር ምስጢሮች ይገለጡለታል። በአላህ ረሕመት ከልቡ ግርዶሹ ይነሳለታል። ልቡ ውስጥ የአላህ መለኮታዊ የሆኑ ምስጢሮች ሁሉ ይሰፍራሉ፣ ይደምቃሉ። ይሄን ለማድረግ ከአንድ ሰው የሚጠበቀው ፈለይሰ ዐለል ዐብዲ ኢላ الاستعداد بالتصفية المجردة وإحضار الهمة مع الإرادة الصادقة والتعطش التام والترصد بدوام الانتظار لما يفتح الله تعالى من الرحمة ብለዋል። ይሄን ለማግኘት ከአንድ ሰው የሚጠበቀው ራስን ማጥራት ብቻ ነው፣ ወኔ መታጠቅ ነው፣ እውነተኛ ፍላጎት ውስጥ ላይ ማሳደር ነው። መጠማትና እንዲህ አይነቱን ነገር ለማግኘት መጠማትና በቋሚነት አላህ በሩን ከፍቶ የሚሰጠን እውቀት መጠባበቅ ብቻ ነው ብለዋል። ቢማዕና ከላሚሂ ነቢያትና አውሊያዎችም ቢሆን ነገሩ ተገልጦላቸው ነው፣ ኑር ልባቸው ላይ ፈሶ ነው እንጂ ተምረው አይደለም። ዱንያን ቸላ በማለት ዱንያን ከማፍቀር ራስን በማጥራት ልብን ከሚጠምዱ ነገሮች ነፃ በማድረግ አንድ ጥግ ቁጭ ብሎ ፈርድና ከፈርድ ጋር ተያይዞ ያሉ ሶላቶችን በመስገድ ልብን ባዶ አድርጎ ቁጭ በማለት ነው። ولا يفرق فكره بقراءة قرآن ولا بالتأمل في تفسير ولا بكتب حديث ولا غيره። ቁርአን በመቅራት ተፍሲርን በማስተንተን የሐዲስ ክታብን በመቅራት ሐሳብን መበታተን አያስፈልግም። ይልቅ ልቡ ላይ ከአላህ ውጪ ምንም ነገር ውል እንዳይል ምንም ነገር እንዳያስብ ጥረት ማድረግ፣ መታገስ፣ መታገል ይኖርበታል። ገለል ብሎ ተቀምጦ አንድ ሰው አላህ አላህ ካለ በቋሚነት ይሄን በመደጋገሙ ምላሱ ሁሉ አላህ አላህ የሚለውን ቃል ለማውጣት መንቀሳቀስን ያቆማል። ቃሉ ዝም ብሎ በራሱ ጊዜ አፉ ምላሱ ላይ የሚፈስ ይመስለዋል። ከዛ የመፍሰስ አይነቱ ስሜትም ካፉ ከምላሱ ይጠፋል። ከዛ በኋላ የአላህን ረሕመት ስጦታ ማግኘት ይችላል። ለነቢያት ለአውሊያዎች የረሕመቱን በር እንደከፈተላቸው ለሱም ይከፍትለታል። በዚህ መልኩ ነው እነሱም በሩ የተከፈተላቸው ያወቁት። እሱ ዘንድ እውነተኝነት ቆራጥነት ካለ፣ በቋሚነት ይሄን ከታገለ፣ ስሜታዊ ፍላጎቶች ካልሳቡት፣ በዱንያ ካልተንጠለጠለ በጥቅሉ ዒልምን ማግኘት ይችላል ብሏል ኢሕያ ዑሉም ዲን ላይ። ይሄ እጅግ በጣም የሚከብድ ንግግር ነው። ዒልምን በመማር ሳይሆን፣ ቁርአን ሐዲስን በመቅራት ተፍሲርን በማስተንተን ሳይሆን ለብቻ ገለል ብሎ ቁጭ ብሎ አላህ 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 በማለት የሰማይ በር ተከፍቶ የልብ መጋረጃ ተነስቶ ነቢዮች አውሊያዎችን አላህ እንዳስተማረው ያስተምረዋል የትኛውንም የሱፊያን መንገድ የተከተለ ሰው እያሉን። ሶሐቦች በዚህ መልኩ አልተማሩም። ታቢዒዮችም በዚህ መልኩ አልተማሩም። እነ ኢማም አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማም አሕመድ፣ አልኢማሙ ለውዛዒ፣ አለይት ብን ሰዓድ፣ ሌሎችም ታላላቅ የዲን ሊቆች ወጥተው ወርደው ተርበው ተንከራተው ተቸግረው ነው ዒልም ያገኙት። እነሱ ግን በአቋራጭ ገለል ብሎ ቁጭ በማለት አላህ አላህ በማለት ዒልም እናገኛለን እያሉ። ማንኛውም ሰው ቁርአን ሐዲስን ትቶ በዚህ መልኩ ዒልም አገኛለሁ ካለ የሚያገኘው ሌላ አይነት ዒልም ነው የሚሆነው። ነስአሉላህ ሰላም ወልዓፊያ። የሸይጣን መጫወቻ ነው የሚሆነው። ብዥታ ውስጥ ነው የሚገባው። ኢብኑ ዐረቢ የሚባለው መሪያቸውም نحن نحمد الله لا نعتمد في جميع ما نقوله إلا على ما يلقيه الله تعالى في قلوبنا لا على ما تحتمله الألفاظ ማለቱ ተነግሯል። እኛ አላህን እናመሰግናለን በምንናገረው ነገር ሁሉ አላህ ተባረከ ወተዓላ ልባችን ውስጥ የፈጠረልንን ነገር ይዘን ነው የምንናገረው። ልባችን ውስጥ አላህ ጣል የሚያደርግልን የሚፈጥርልን ነገር አለ እንጂ የኛ ዒልም መሰረት የምናደርገው የቃላት ዒልም አይደለም። በመማር በመስማት በማድመጥ በመጻፍ የሚወሰድ አይደለም እያለ አረንዲ የሚባል በ793 የሞተ ሌላ መሪያቸውም وربما أطلعك على غيب ملكوته وحجب عنك الاستشراف على أسرار العباد የሚል ንግግር ገይቱል መዋሂብ አልዓሊያ የተሰኘ ክታቡ ላይ አስፍሯል። አንዳንዴ አላህ ተባረከ ወተዓላ የሩቅ ምስጢሮችን በሱ ንግስና ስር ያሉ ነገሮችን አላህ ተባረከ ወተዓላ ሊያሳውቅህ ይችላል። ግን ቅርብ ያለውን ለአንተ ማይጠቅመውን የባሮችን ምስጢር ሊጋርድብህ ይችላል። የተከማቸ የተደበቀ ዒልም አለ፣ ዒልመ ለዱኒ የሚባል አላህ ተባረከ ወተዓላ ለመረጣቸው አውሊያዎች እንጂ የማይሰጠው ብሎ ከዛ በኋላ ነቢ ላይ የተዋሸ የተቀጠፈ ሐዲስን አስቀምጧል። إن من العلم كهيئة المكنون لا يعلمه إلا العلماء فإذا نطقوا به لا ينكره إلا أهل الغيرة بالله ብለዋል ነቢ ብሏል። ውሸት ነው ሐዲሱ፣ መሰረተ ቢስ ነው። ከእውቀትም የተደበቀ እውቀት አለ፣ አላህን የሚያውቁ ዑለሞች እንጂ አያውቁትም። ይሄ አይነቱን ዒልም ሲናገሩም በአላህ ጉዳይ የተሸነገሉ የተታለሉ ሰዎች እንጂ ይሄ ልክ አይደለም ብለው አያስተባብሉትም ብሏል። ሙእምን የሆነ ትክክለኛ የሆነ የነቢ ሐዲስ ሲነገረው ቁርአን ሲነገረው ይቀበላል። በተቃራኒው ደግሞ ከቁርአን ከሐዲስ ወጣ ያለ ከንጹህ ተፈጥሮ ጋር ማይስማማን ነገር ሲሰማ ሙእምን ያስተባብላል። ሙእምን ቆም ይላል፣ ይጠይቃል። እዚህ ግን ድብቅ የሆነ ለአውሊያዎች ብቻ የሚነገር ዒልም አለ። ይሄን ዒልም ደግሞ የሚያስተባብል በአላህ ጉዳይ ላይ የተሸነገለ የተታለለ ነው እያሉ ብዙ ጊዜ ሺዓዎች በጣም ድንበር ያለፈ ተሰውፍ ውስጥ የገቡ ሰዎች የሚናገሯቸው ንግግሮች እጅግ በጣም የሚዘገንኑ የሚያስደነግጡ ናቸው። እኛ እንደፈለገን እናወራለን። ይሄ ንግግራችን የሚዘገንነው በአላህ ጉዳይ ላይ የተሸነገለ የተታለለ ያልገባው ነው ያሉ ነው። ያልገባቸው እነሱ ሆነው ዛል። ለሰው ልጅ የሚጠቅመው የቁርአን የሐዲስ ዒልም ነው። የቁርአን የሐዲስ ዒልም ደግሞ ለፈለገው ለተማረው ሁሉ ግልጽና ገር ነው። የማናውቀው ነገር ካለም ከአዋቂ በላይ አዋቂ አለ ጠይቁ ተብለናል። ማናውቀውን ቁርአን አውርዶ አላህ ነብዩ ሰለላሁ ዐለይሂ ወሰለም ማናውቀውን ማይገባን ንግግር ተናግረው ይሄን ተከተሉ፣ ህጉን ተግብሩ፣ ቁርአኑን አስተንትኑት አንባልም። እነዚህና መሰል የተሳሳቱ የተሰውፍ መንገድ ላይ የመሪነት ደረጃ ያላቸው ሰዎች የተናገሯቸው ንግግሮችን በምናይበት ጊዜ ተሰውፍ ዓለም ላይ ያሉ በተለይ የባሰባቸው ጉሉው ውስጥ የወደቁ ከአላህ ቀጥታ ዒልምን እንወስዳለን፣ ዒልምን ለማግኘት መማር፣ መንከራተት፣ መድከም አያስፈልግም፣ አላህ እሱ ዘንድ ደብቆ ካስቀመጠው እውቀት ይሰጥሃል ወሊ ከሆንክ ሶፊ ከሆንክ የሚል አቋም እንዳላቸው በግልጽ ያሳያሉ እነዚህ ንግግሮቻቸው ጥቅሶች። ወሊ የሚሉት እነሱ በተደጋጋሚ ከሱፊያ ጠሪቃዎች መንገዶች መሃል አንዱን መንገድ መርጦ የሚሄድ ማለት ነው። በተለይ ደግሞ እዛ ላይ ትልቅ ደረጃ የተሰጠው አንቱ የሚባል የሚሰገድለት ጉልበቱ የሚሳም ተወሱል የሚደረግበት ከሆነ ይሄም ወሊ ይሉታል። የተሰውፍ የትኛውንም ጠሪቃ መርጦ አምኖ ዲኔ ነው ብሎ የያዘን ሰው ወሊ ይሉታል። አላህ ለወልዮች እንጂ አይሰጥም፣ ለዓሪፎች እንጂ አይሰጥም የሚሉት ለሱፊዮች እንጂ አይሰጥም ማለታቸው ነው። አንድ ሰው ሶፊ ከሆነ ገለል ብሎ ቁጭ ብሎ አላህ አላህ ካለ ለማንም ያላሳወቀው ሚስጥር ያሳውቀዋል። የልቡ መጋረጃ ተነስቶለት የሰማይ የምድሩን ማየት ይችላል። ነቢያትም ቢሆን ተምረው አይደለም በዚህ መልኩ ተሰጥቷቸው ነው እያሉ ነው። ራሳቸውን ከነቢያት እኩል ያደረጉ ነው። መማር አያስፈልግም፣ መስማትም አያስፈልግም። ቀጥታ ልብ ላይ ጠብ የሚል አላህ የሚወረውርልን የሚሰጠን እውቀት እናገኛለን። ይሄን ተራ ሰው አያገኘውም፣ ሶፊ የሆነ ሰው ነው የሚያገኘው እያሉ። ለዚህም ነው ከቁርአን ከሐዲስ ከዑለሞች ዒልምን ከመውሰድ ይልቅ ኸልዋ ላይ ገለል ብሎ ቁጭ ብሎ ዝም ብሎ በማሰብ በማስተንተን ተፈኩር በማድረግ ዒልም እናገኛለን እያሉ ሸይጣን ተጫውቶባቸው ከነቢዩ ሰለላሁ ዐለይሂ ወሰለም መንገድ የወጡት። ቁርአንን ሐዲስን የሰሓባ የታቢዕዮችን ማብራሪያና ተፍሲር ትቶ በከሽፍ በተፈኩር ዒልም አገኛለሁ ያለ ሰው አቂዳው ይበላሻል፣ ስራው ይበላሻል። ሸይጣን ቀስ አድርጎ ከመንገድ ያወጣዋል። ሌላው ሂዳያ እናገኝበታለን የሚሉት መንገድ ዘውቅ የሚሉት ነው። እኛ ሂዳያን ዒልምን የምናገኘው በዘውቅ ነው ብለዋል በተለያዩ ክታቦቻቸው ላይ። ዘውቅ ማለት ሶፊዮች ዘንድ ከአቅልና ከሸሪዓ ውጪ እውነትን የሚያውቁበት ውስጣዊ ኃይል ማለት። ቀደም ሲል በተነገረው መሰረት አንድ ሰው ነፍስያውን ከተፈጥሯዊ ፍላጎቱ አርቆ ማስተንተን አብዝቶ ከሰው ገለል ብሎ ቁጭ ብሎ ህይወቱን ሲመራ በልቡ የሚገለጥለት ነገር አለ። አንድን ነገር ትክክል ነው፣ ሌላኛው ደግሞ ትክክል አይደለም የሚል ስሜት ውስጡ ላይ ይፈጠራል። እንዲህ አይነቱ ነገር ይጥመዋል፣ ደስ ይለዋል። በዚህ መልኩ ለሱ ደስ ካለው ከፍላጎቱ ጋር ከገጠመ ሐቅ መስሎ ከታየው ሸሪዓን ንጹህ ተፈጥሮን አቅልን ቢጻረርም ለሱ ልክ ነው። ወጅዱን ልቡን ስሜቱን ገጥሞ ካገኘውና ገለል ብሎ ለብቻው ቁጭ ብሎ በምናብ ዓለምን በሚቃኝበት በሚያስተነትንበት ጊዜ ልቡ ውስጥ የሚበራ መብራት አለ። በዛ መብራት ከታየው ከተገለጠለት ሐቁ ይህ ነው ይላል። ዛሬ ሐቅ ያለውን ነገ ባጥል ሊለው ይችላል። ለሌላኛው የታየው ለአንደኛው ላይታየው ይችላል። አንዱ ዘንድ ባጥል፣ አንዱ ዘንድ ሐቅ ይሆናል። ነገሮች ሁሉ ይተረማመሳል። መጀመሪያ ላይ እውቀትን የምፈልገው በሶፊዮች ኪታብ ነበረ፣ እነሱን በመስማት በማድመጥ ነበረ። ከጊዜ በኋላ ግን በዘውቅ እንጂ በሐል እንጂ ከሰውነት ባህሪ በመውጣት እንጂ ማይገኝ እውቀት እንዳለ ተረዳሁኝ ብለዋል ያሉ ተገኝተዋል። ከነሱ ከትልቅ መሪዎቻቸው መሃል አንዱ ከወረቀት ከሰው የሚገኘውን እውቀት አግኝቻለሁ። ወለም የብቀ ኢላ ማ ላ ሰቢለ ኢለይሂ ቢሰማዒ ወተዓሉሚ በል ቢዘውቂ ወስሉክ፣ በማጣጣም በግል ጥረት እንጂ የማይገኝ እውቀት እንዳለ አውቄያለሁ፣ ያን ለማወቅ እየጣርኩ ነው ብሏል። ኢብኑ ዓረቢ እንደዚሁ ሁሉም እውቀታችን የዘውቅ እውቀት ነው። የዘውቅ እውቀቶች ደግሞ መለኮታዊ በሆነ መገለጥ የሚገኙ ናቸው። አንዳንዴም እውነተኛ ሰው ነግሮን እንደዚሁ አስተንትነንም ዒልምን ልናገኝ እንችላለን እንዳለ ሻዕራኒ አልየዋቂቱ ወልጀዋሂር ፊ ዐቂደቲል አካቢር በተሰኘው ክታቡ ጠቅሷል። ኢዘን በሱፊያ እምነት መሰረት አላህን ተባረከ ወተዓላ እና አላህ የሚወደው የሚፈልገውን ነገር በዘውቅ ለማወቅ መሞከር ነው። ዘውቁ ደግሞ አላህ ተባረከ ወተዓላ ተገልጦልን እውነት በልባችን ተገልጦልን እንጂ አይገኝም ብለው ነው የሚያምኑት። ይሄ አንዳንድ ካፈሮች ዘንድ በል ብዙ ካፈሮች ዘንድ ተገለጠልኝ፣ በህልሜ አየሁኝ፣ ገለጠልኝ ከሚሉት ነገር ጋር የሚመሳሰል ነው። ሸይጣንም መጥቶ ቢጫወትበት የሰው ልጅ ተገለጠልኝ ሊል ነው። አላህ ተባረከ ወተዓላ የሰውን ልጅ ቀጥታ አያናግርም ወሕይ በማውረድ ከመጋረጃ በስተጀርባ እንጂ። ይሄንም ማዕረግ የሚሰጠው በየጊዜው ለመረጣቸው ነቢያት ነው እንጂ የሱፊያን መንገድ ለተከተለ ሁሉ አላህ ይሄን ማዕረግ ሰጥቶ ሒጃቡን ያነሳ ገልጦ አያናግረውም። ተዓላ አላሁ ዐማ የቁሉ አልጃሂሉነ ዑሉወን ከቢራ። ትልቅ የሆነ ቅጥፈት ነው። ዲንን መጫወቻ ማድረግ ነው። በልቤ ተገልጦልኝ ረዥም ጊዜ ነፍስያዬን ታግዬ ለልቤ ለራሴ ተስማሚ ሆኖ መስሎ ታየኝ፣ እውነቱ ተገልጦ ታየኝ። አንዳንዴም በህልሜ ልክ ነህ ተባልኩኝ፣ እገሌ ጋር ሄደህ ጠሪቃ ውሰድ ተባልኩኝ፣ ነቢ መጥተው እንዲህ አሉኝ እያሉ የሚያወሩ አሉ። ነቢ ሰላቱ ወሰላም ዲኑን ሙሉ በሙሉ አስተምረው ለሰሓቦች አስረክበው ሄደዋል። ሰሓቦችን ከኔ ሰምታችኋል እናንተ፣ ከዛ በኋላ ሌሎች መጥተው ከእናንተ ይሰማሉ፣ ሌሎች መጥተው ደግሞ ከእናንተ ከሰሙት ይሰማሉ። እንዲህ ያለ ዒልም ይቀጥላል ብለዋል። በማዕና አልሐዲስ አልዕልሙ ቢተዓሉም ወልሒልሙ ቢተሐሉም ብለዋል በሌላ ሐዲሳቸው። ዒልም የሚገኘው በመማር ነው፣ ቻይ ታጋሽ የሚኮነው ደግሞ በመቻል በመታገስ ነው ብለዋል። ዒልምን መፈለግ እያንዳንዱ አማኝ ላይ ግዴታ ነው ብለዋል። እነዚህ ሰዎች ግን ቁርአንን መቅራት ሐሳብ ይበታትናል፣ ሐዲስን ፍቅህን መቅራት ሐሳብ ይበታትናል። ገለል ብሎ ቁጭ ብሎ ራስን ነፍስያን ገርቶ ስሜቷን ፍላጎቷን ከልክሎ ከአላህ ጋር ቀጥታ መገናኘት ልብ ላይ የሚፈጠር እውቀትን ማግኘት መቅሰም ይቻላል። ሁሉም ዒልማችን በዘውቅ የተገኘ ነው፣ በከሽፍ የተገኘ ነው እያሉን ይህ አይነት አቋም ስላላቸውም ነው እጅግ በጣም የተለያዩ የተሰውፍ መንገድ ላይ የሚታወቁ ከጥንት ጀምሮ ሰውን ከዕልም የሚያርቁ ንግግሮችን ተናግረዋል። ዕልም የሙሪድ እንቅፋት ነው፣ ጸር ነው። ዕልም ዒባዳ ላይ ትኩረት እንዳያደርጉ እንቅፋት ይሆናል። ዕልምን መፈለግ ዱንያን እንደመፈለግ ነው። ዕልምን መፈለግ ነገሮችን ቀጥታ ማወቅ እየተቻለ ከወረቀት ለማወቅ ራስን ዝቅ ማድረግ ነው። ዕልምን መማር ጉዞ ላይ የዒባዳ የአኼራ ጉዞ ማለታቸው ነው። ብቸኝነት እንዲሰማ ዋሕሻ ውስጥ እንዲሆኑ ያደርጋል። ዕልምን መማር ከአላህ ጋር እንዳትገናኝ መጋረጃ ይሆንብሃል። ኢላ ገይሪ ዛሊክ ብለው ተናግረዋል። የነቢን ሐዲስ መማር እንኳ ወደ ዱንያ መዘንበል ነው፣ ዱንያን መፈለግ ነው ያሉ ተገኝተዋል። ከነሱ ውስጥ ኢዛ ጠለበ الرجل الحديث أو سافر في طلب المعاش أو تزوج فقد ركن إلى الدنيا ያሉ ሱፊዮች እንደተገኙ አልሙናዊ ተራጅሙ ሱፊያ በተሰኘው ክታብ ላይ አስፍሯል። አንድ ሰው የሐዲስ እውቀት ፍለጋ ውስጥ ከገባ አሊያ ደግሞ ሪዝቅ ፍለጋ ወደ ሌላ ሀገር ከተሰደደ ወይም ካገባ ይህ ሰው እንዲህ አይነት ነገር የሚሰራ ሰው ወደ ዱንያ ተዘንብሏል፣ ዱንያን አፍቅሯል፣ ዱንያን ካኼራ አስበልጧል ብለው ተናግረዋል። ሌሎችም የሱፊያ መንገድ ላይ ታላላቅ የሚባሉ ሰዎች ከዕልም እንዲርቁ የሚገፋፉ ንግግሮችን ተናግረዋል። ዕልም ሁለት አይነት ነው። እንዲሁ ግልጽ የወረቀትና የፊደል እውቀት አለ። ይሄ የሞኞች እውቀት ነው። የሐቃኢቅ የእውነታ እውቀት አለ። ይሄ የአዋቂዎች የገባቸው የዓሪፎች እውቀት ነው ብለው ከሰማይ ከልባችን ከጌታችን እናገኘዋለን የሚሉትን እውቀት ከፍ አድርገው የቁርአኑን፣ የሐዲሱን፣ የሰነዱን ታላላቅ የዲን መሪዎች እና አቡ ሁረይራ እና ኢማሙ ማሊክ እና ኢማሙ ሻፊዒ የለፉበትን የደከሙበትን ዕልም የሞኞች ዕልም ብለዋል። አንድ ጥግ ቁጭ ብሎ ፈርድና ከፈርድ ጋር ያሉ ረዋቲቦችን በመስገድ ብቻ ተብቃቅቶ ቁርአን መቅራትን፣ ተፍሲር ማስተንተንን፣ ሐዲስ ፍቅህ መማርን አያስፈልግም። ዝም ብለህ ብቻ አላህ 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 ስትል አላህ ቤት ብሎ ሁሉን ነገር ይገልጥልሃል። አላህ አላህ የሚለውን ካበዛህ ጭራሽ መጨረሻ ላይ ምላስንም ማንቀሳቀስ አያስፈልግም። አፍህ ላይ ዝም ብሎ ቃሉ ይፈሳል። ከዛም የመፍሰስ ስሜቱም ካፍህ ይወገዳል። ከዛ የረሕመቱ የአላህ ስጦታ የዕልሙ በር ይከፈትልሃል እያሉ ነው። ቀደም ሲል ከገዛሊ እንደጠቀስ ነው። እነዚህና መሰል የሆኑ ጥቅሶች ሱፊ ነን የሚሉ ሰዎች ወይም ከነሱ ውስጥ ብዙዎች ቁርአንን፣ ሐዲስን የቁርአን የሐዲስን እውቀት አብዝተው እንደሚያወግዙ፣ ቁርአን ሐዲስን መማር ወደ ዱንያ መዘንበል ነው ብለው እንደሚያምኑ፣ በዚህም ሰዎችን ከቁርአን ከሐዲስ እንደሚያርቁ በግልጽ መረዳት ይቻላል። ይሄን የሚያደርጉት ብዙዎቹ የቁርአንና የሐዲስን አንገብጋቢነት፣ አስፈላጊነት ውስጡ ላይ ያለው ሐቅ መሆኑን ሳያውቁ ቀርቶ አይደለም። ይልቅ ሰዎች ወደ ቁርአን ወደ ሐዲስ ፊታቸውን ካዞሩ እነሱ የያዙት መንገድ ትክክል አለመሆኑን ስለሚያውቁባቸው። ለዚህ ነው ቁርአንን፣ ሐዲስን፣ ሱናን ከፍ ለማድረግ የሚጥሩ ሰዎችን ባለ በሌለ ኃይላቸው ለመዋጋት ይሞክራሉ። የቁርአን የሐዲስ መድረሳዎችን ማዕከሎችን ለማዘጋት ጥረት ያደርጋሉ። ምክንያቱም የቁርአን የሐዲስ ብርሃን ከበራ የእነሱ ባጥል እንደሚጠፋ፣ ሰው እንደሚሸሻቸው፣ ሰው እንደሚነቃ በሚገባ ይረዳሉ። ገመናቸው ይጋለጣል። ብዙ ሰዎች ላይ ላያቸውን ብቻ በማየት ትክክለኛው እስላም ያለው እነሱ ጋ ነው፣ የአላህ ወልዮች ናቸው ብለው ያስቡ የነበረው ያመልኳቸው የነበረው ይቀርባቸዋል። ንግግራቸው በቁርአን በሐዲስ ሲመዘን ውድቅ እንደሆነ ሰዎች ይረዳሉ። የቁርአን የሐዲስ እውቀት ሲደርሳቸው ሙንከራቸውን ስህተታቸውን እንዳያስፋፉ እንቅፋት ይሆንባቸዋል። ሰው ይሸሻቸዋል። ይህ እንዳይሆን ቁርአንን ሐዲስን የቁርአን የሐዲስን እውቀት ተውሂድን፣ ሱናን ያጣጥላሉ። በነቢዩ መሐባ ስም በመድሕ ስም በየመስጂዱ በየኸልዋው ተሰብስቦ በመንዙማ ስም መጨፈር፣ በዒሽቅ ስም ወደ ግራ ወደ ቀኝ እየተወላገዱ እያሸበቡ የሽርክና የቢድዓ የኩፍር ቃሎችን እየተናገሩ በነሻጣና በምርቃና የሰዎችን እድሜ መጨረስ፣ በዒባዳ ስም አመርቅኖ እስከ መስከር ደረጃ የሚያደርስ እንጫት ከድቤ ጋር ቀላቅለው ይሄን ዲን ብለው መስጂድ ውስጥ አስገብተው የጨፈሩ የዘለሉ ይህ ነው ዲን፣ ይህ ነው የነቢ መንገድ እያሉ እስላምን የሰው መሳቂያ እያደረጉ የዒሳ ተከታይ ነኝ የሚሉ የዒሳን ዲን ያበላሹ ሰዎች የሚያደርጉትን ነገር በዲን ስም በመስጂድ ስም እየሰሩትና ሰውንም ወደዚህ የተጣሩ መኖር ነው የሚፈልጉት። ሞኝ የሆኑ ሐቅን ለማወቅ ትንሽ እንኳ ዋጋ መክፈል፣ ቆም ብለው ማሰብ፣ ቁርአን ሐዲሱ የት አለ፣ አቡበክር፣ ዑመር፣ ዑስማን ይሄን ያደርጉ ነበር ወይ ማለት የማይፈልጉ ባገኘው ቦይ እንደሚፈስ ውሃ ከስሜታቸው ጋር የገጠመን ተከትለው የሚጓዙ ሰዎችን ለማታለል ይመቻቸዋል። ቁርአን ሐዲስን አትማሩ ብሎ ማጣጣል። ሸሪዓ ቁርአን፣ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ዒልምን እንድንማር በብዙ መልኩ አበረታተዋል። ለመጀመሪያ ጊዜ የወረደው ቁርአን ኢቅራ አንብብ ተማር የሚል ነው። መዲና ከወረዱ አንቀጾች ውስጥም ተማሩ እወቁ የሚሉ በርካታ የቁርአን አንቀጾች አሉ። በትክክል አላህን የሚያውቁ አላህን የሚፈሩ ዑለሞች ናቸው ብሎናል። የሚያውቁና የማያውቁ እኩል ናቸው እንዴ ብሎናል። ነብዩ ሰለላሁ ዐለይሂ ወሰለም አላህ ኸይርን የሻለ ሰው የዲንን ግንዛቤ ይሰጠዋል ብለዋል። ዒልም ፍለጋ ጉዞ የጀመረ የጀነትን መንገድ አላህ ያገረለታል ብለዋል። ዒልም ፍለጋ የወጣ ሰው እሱ ፊ ሰቢልላህ ነው፣ ለጂሃድ እንደሄደ ነው የሚቆጠረው እስኪመለስ ድረስ ብለዋል። ለአብዱላህ ብን አባስ ዱዓ ሲያደርጉ አላህ ሆይ የቁርአን እውቀትን ስጠው ብለው ዱዓ አድርገዋል። ይህ ሁሉ ከመሆኑ ጋር ሱፊዮች ሰዎችን በጀህልና ጨለማ ውስጥ አኑረው እንደፈለጉ ሊያደርጓቸው ስለሚፈልጉ ከቁርአኑ ከሐዲሱ እውቀት እንዲርቁ ያደርጋሉ። ያስተማሩም እንደሆነ አቂዳን፣ እምነትን፣ ሱናን በደንብ አድርጎ ማይዳሰውን አይነት ትምህርት ብቻ አስተምረው ነው የሚያበቁት። በዚህ መልኩ የተሳሳቱ ከመንገድ የወጡ ሰዎች ሊያሳስቱን በፍጹም አይገባም። ቁርአንና ሐዲስ ላይ ልንጣበቅ፣ ፊታችን ወደዛ ልናዞር፣ አላህን ሁሌ ጽናት ሂዳያ ልንጠይቀው ይገባናል። ሀዳ ቢላሂ ተውፊቅ። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።